አሁኑኑ ማቆም ያለብን አምስት ነገሮች። ደስተኛ ህይወት ሁላችንም የምንመኘው ነው። ነገር ግን ሳናስበው ህይወታችንን ሊረብሹ የሚችሉ ነገሮችን፣ ወደ እኛ እንዲመጡ የሚያደርጉ ነገሮችን እንፈጥራለን። ዛሬ በዚህ አጭር ቪዲዮ ህይወታችንን የሚረብሹ፣ ለሌላ ቀን መቅጠር የሌለብን፣ አሁኑኑ ማቆም ያለብንን አምስት ነገሮችን ይዘናል። በቅድሚያ ግን አዳዲሶች subscribe በማድረግ የንቁ አእምሮ ቤተሰብ ይሁኑ። 1. ከመጠን በላይ ማሰብ። በህይወታችን በሚገጥሙን ነገሮች ላይ ከመጠን በላይ ማሰብ ከችግሩ ተጨማሪ አዳዲስ ችግሮችን የመፍጠር ጥበብ ነው። ከመጠን በላይ ማሰብ ለጤናችን ጠንቅ፣ ከመፍትሄ ይልቅ ለችግሮቻችን ሁኔታዎችን የሚያበላሽ፣ በዙሪያችን ያሉ ነገሮችን በተጣመመ መልኩ እንድናይ የሚያደርግ፣ ጭንቀትን የሚጨምር ሲሆን በአጠቃላይ ሁሉንም ነገር ከእውነታው የበለጠ አድርገን እንድንመለከት ያደርጋል። አንዳንድ ጊዜ ለነገሮቻችን እኛ ማድረግ የምንችለው ምርጥ ነገር ምንም ነገር ማድረግ አይደለም፣ ከመጠን በላይ ማሰብ ማቆም ነው። ማሰብ ያለብን አንድ ነገር ሁሉንም ነገር መቆጣጠር አንችልም። ከመጠን በላይ ማሰብ የደስታ ማጣት ትልቁ ምክንያት ነው። ስለዚህ ለነገሮች ከመጠን በላይ ማሰብን ማቆም እንማር። 2. የመለወጥ ፍርሃት። ለውጥ ወደ ህይወታችን ላይ ሲመጣ ወይም መለወጥ ስንፈልግ ለውጥ አስፈሪ ሊሆን ይችላል። ግን ወደፊት ለመራመድ ለውጦችን መቀበል አለብን። ለውጥን እንዴት መቋቋም እንደምንችል ስንማር ለውጥ ልንቋቋመው የምንችለው እና በእውነቱ እኛን የሚጠቅም መሆኑን መገንዘብ እንጀምራለን። 3. በባለፈው መኖር። ያለፈውን ጉዳዮቻችንን በማሰብና በውስጡ በመኖር መካከል ልዩነት አለ። አንዳንድ ጊዜ እኛ የምንኖረው በባለፈው ውስጥ ነው፣ ግን በውስጡ ያለፍነው ስለሆነ ምን እንደተፈጠረ እናውቃለን። ምንም አስገራሚ ነገሮች የለውም። ምናልባትም ያለፈው ጊዜ በጣም ጥሩ ጊዜ ከሆነ በዚያ መኖር እንችላለን። ምክንያቱም መለስ ብለን በማሰብ ብቻ የምቾትና የደስታ ስሜት ይሰጠናል። ግን ያለፈውን ህይወት መኖር ችግር ነው። ምክንያቱም በአሁኑ ጊዜ ለመደሰት እድሉን ስለሚያሳጣን። 4. ራሳችንን የበታች ማድረግ። ከሌሎች ጋር በማወዳደር ለራሳችን ደረጃ እናስቀምጥ። እኛ ሁላችንም በራሳችን መንገድ ልዩ ነን። ለምሳሌ እኔ አንድ ነኝ እና በመላው አጥናፍ ውስጥ ማንም ሰው እንደኔ የለም። እኔን የሚመስል፣ እንደኔ የሚኖር ወዘተ። ስለዚህ በማንነታችን ራሳችንን በመሆናችን ኩራት ይሰማን እና ከሁሉም ሰው የተለየ መሆናችንን እንወቅ። ራሳችንን ከሌሎች ጋር በማወዳደር ምናልባትም ደረጃ በመስጠት ራሳችንን ዝቅ ማድረግን እናቁም። 5. ሁሉንም ሰው ለማስደሰት መሞከር። በህይወት ውስጥ ሁሉንም ሰው ለማስደሰት አንሞክር። እያንዳንዱ ሰው ደስተኛ ለማድረግ ከሞከርን ደስተኛ ያልሆነው አንድ ሰው እኛ ነን። ምንም ያህል ሰዎችን ሁሉ ለማስደሰት ጥረት ብናደርግም ማንንም በሚፈልገው መልኩ ማስደሰት አንችልም። ስሜታችንን መከተልና ሳንጨነቅ የምንችለውን በየቀኑ ማድረግ ይኖርብናል። የዛሬ ቪዲዮአችን እስካሁኑ ነበር። እስከ ፍጻሜ ስለተከታተላችሁን እያመሰገንን ቪዲዮአችንን ከወደዱት like፣ share ያድርጉት። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላምና ጤና ይብዛላችሁ።